በላይ የሚገመት ንብረት መውደሙን የአማራ ክልል ማረሚያ ቤቶች ኮሚሽን አስታውቋል። ጌታቸው ስንታየው።
ወደ ማረሚያ ቤት የሚገቡ ታራሚዎች ታርመው ታንጸው ወንጀል ጠል ዜጋ እንዲሆኑ ማድረግ ነው ያሉት የአማራ ክልል ማረሚያ ቤቶች ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር አባይነህ በላይ፣ ባለፈው ተከስቶ በነበረው የጸጥታ ችግር ማረሚያ ቤቶችን በመስበር ፍርደኞች እንዲወጡ ማድረግ እነሱንም ለተደራራቢ ወንጀል መዳረግና ማህበረሰቡንም ለዝርፊያና እንግልት መዳረግ ነው ብለዋል።
ሀገርንም ማህበረሰቡንም ማገዝ እንችላለን የሚል አመለካከት ይዘው እንዲወጡ ነው የሚያደርገው ማረሚያ ቤት። ይህን እድል ሳያገኙ ወጡ ማለት ለተደራራቢ ወንጀል ሌሎች ወንጀሎችንም እንዲፈጽሙ የማበረታታት እንደገና ህብረተሰቡንም ለዘረፋም ለእንግልትም መዳረግ ነው።
ማረሚያ ቤት የገቡ ሰዎች በሰውነታቸው ማግኘት የሚገባቸውን ነገሮች እንዲያገኙ ማድረግ ተገቢ ነው ያሉት ኮማንደር አባይነህ፣ የእርምት ጊዜያቸውን ሳይጨርሱ እንዲወጡ ማድረግ ሰላማዊ ሕይወታቸው ተናግቶ እንዲኖር ማድረግም ነው ብለዋል።
ማረሚያ ቤት የገቡት ሰዎች በሰውነታቸው ማግኘት ያለባቸውን ነገር እንዲያገኙ ይደረጋል። ነገር ግን በወንጀላቸው ደግሞ እንዲታረሙ መደረግ መቻል አለበት። የተጣለባቸውን ቅጣት መፈጸም፣ ማረሚያ ቤት ቅጣቱን ማስፈጸም ብቻ አይደለም፣ ጎን በጎን የባህሪ correction ነው የሚሰራው። ባህሪያቸው እንዲስተካከል ነው የሚያደርገውና አሁን ደግሞ በማረሚያ ቤት በርካታ ስራዎችን እየሰራ ነው ያለ። የሙያ ስልጠና ብቻ ሳይሆን ተማሪዎች ዩኒቨርሲቲ ድረስ ገብተው የሚማሩበትን እድል የዘረጋበት ሁኔታ ስላለ እነዚህ ታራሚዎች የዚህ እድል ተጠቃሚ እንዲሆኑና ባህሪያቸው የተስተካከለ ባህሪ ኖሯቸው ሰላማዊ ህይወት እንዲኖራቸው ማድረግ ያስፈልጋል። እንደገቡ ታራሚዎች እንዲበተኑ እንዲወጡ ማድረግ እነዚሁ ታራሚዎችም ቢሆን ሰላማዊ ህይወታቸው ተናግቶ እንዲኖር መፍቀር ነው። ወደ ማረሚያ ቤት የሚገቡ ታራሚዎች ውሳኔያቸውን በተገቢው ሁኔታ የሚፈጽሙበት ሁኔታና የሙያና የክህሎት ባለቤት ሆነው እንዲወጡ ማድረግ የሁሉም ማህበረሰብ የጋራ ድርሻ ነው።
ታራሚዎች ታርመው ታንጸው እንዲወጡ ማድረግ የመንግስት ኃላፊነት ነው ያሉት ደግሞ የአማራ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር ረዳት ኮሚሽነር ታደሰ አያሌው፣ ማረሚያ ቤቶች በመውደማቸው ምክንያት ታራሚዎች ያገኙት የነበረውን ትምህርት ተቋርጧል። ይህ ደግሞ ሕዝብን ከመግደል አይተናነስም ብለዋል።
ለምሳሌ እንበልና ጎንደር ማረሚያ ቤት በራሱ በታራሚዎቹ ውስጥ በተነሳ ሁከት ምክንያት ትምህርት ቤቱ እንዲቃጠል፣ ማስተማሪያ ማሽኖች በሙሉ እንዲቃጠሉ በመሆኑ ምክንያት አሁን እዛ ያሉ ታራሚዎች ያገኙት የነበረ ትምህርት፣ ያገኙት የነበረ ስልጠና በመቋረጡ ምክንያት አሁን በራሳቸው ተጸጽተው ይህን ያደረግነው እኛ ነን፣ ትክክል አይደለም፣ ስለዚህ ባካችሁ ስራ እንድንጀምር፣ ስልጠና እንድንጀምር የምትችሉትን ሁሉ አድርጉልን እያሉ እነሱም donation እየጠየቁ ናቸው። በተለያየ ኮሚቴ አዋቅረን እኛም እየሄድንበት ነው። ግን ውጤቱ ክፋቱ የሚታየው እዛው አካባቢ ያለ ማህበረሰብ ላይ ነው። ምክንያቱም ያ እዛ ውስጥ ያሉት በግዞት ያሉት ሰዎች የዛ አካባቢ ማህበረሰብ አካል ናቸው። ይሄን ማጥፋት ማለት አገርንም ህዝብንም ወደኋላ ከመጎተት፣ ከማውደም፣ ከመግደል የሚተናነስ ጉዳይ አይደለም ማለት ነው።
ማረሚያ ቤቶች ላይ በደረሰ ጉዳት ከ117 ሚሊዮን ብር በላይ የሚገመት ንብረት መውደሙን የተናገሩት ረዳት ኮሚሽነር ታደሰ አያሌው፣ ሕጉን መሰረት ተደርጎ የገቡ ታራሚዎች ፍርዳቸውን ሳይጨርሱ እንዲወጡ ማድረግም ማህበራዊ ቀውስ መፍጠር መሆኑን አስገንዝበዋል።
ወንጀለኛ እንትን አስተሳሰብ መቀጣትና መታረም አለበት። ተቀጥቶ ካልታረመ በጣም አደገኛ ነው። ስለዚህ ውስጥ ያሉትም ያጠፋሉ ማለት ነው። ውስጥ ያሉት ያጠፋሉ። ከውጭ እንደገና ሌላ እንድንጠብቅ ከተገደድ ውስጥ ያለው ያቃጥሉታል። ጎንደርም የሆነው ይሄው ነው። ብዙ ማረሚያ ቤቶቻችን ላይ እኛ ከውጭ ያለውን ጥቃት፣ ከውጭ የሚመጣውን ያልገባው ሊያፈርስ የሚመጣ እንከላከላለን ስንል ከውስጥ ያለው ደግሞ በእሳትም በምንም ያቃጥላል ማለት ነው። የሚማርበትን የሚሰራበትን ያቃጥላል። የሀገር ሀብት ነው፣ ያቃጥላል። ምንም ጥቅም አያገኝም እኮ በመቃጠሉ ምክንያት ለሱ ወደ እሱ ኪስ የሚመጣ ነገር የለም። እሱ በመቃጠሉ መንግስት ሊወድቅ አይችልም። ስለዚህ እንዲህ አይነት በመሆኑ ምክንያት 117 ሚሊዮን ብር በላይ ውድመት ደርሷል። ምናልባትም ከ7,000 በላይ ተጠርጣሪ እንዲያመልጥ ተደርጓል። በዚህ ሂደት ውስጥ እነኛ ያመለጡ አንዳንድ ቦታ ላይ ባለን መረጃ መሰረት ወደ ዘረፋ ገብተዋል። ቶታሊ ወደ ዘረፋ ገብተዋል። አንዳንዶቹ በቃ ከወጣማ ተብለው የተገደሉ አሉ። ምክንያቱም ጠላት አላቸው ማለት፣ ጠላት ማለት ታራሚው ላይ ራሱ ጠላት አለው እሱ የሰራው ወንጀል ስላለ። አንዳንዶቹ ደግሞ ወጥተው መስክረህብኛል ብለው ምላስ ሳይቀር የቆረጡ ደግሞ አሉ። እንግዲህ ቀውስ ማለት ይሄ ነው።